ሚስት መሳም ሱና ነው። ማጉረስ ሱና ነው። ያው እንግዲህ ልጆችን ከምበትን ብላ ስንት እህቴ እንግዲህ የጫት አፍ እየሳመች ትኖራለች። ወላሂ ታሳዝናለች እኮ። ቆንጆ ናቸው እኮ ያንተ ነቢይ ዓለይሂ ሰላቱ ወሰላም፣ ውብ ናቸው። እሳቸው እንኳን ተጠግተናቸው በዚህ ካለፉ ሽቷቸው ይሸት ነበረ። በቃ ይሄ እሳቸው አልፎ ነው እስኪባል ድረስ quality ነው እኮ መሆን ያለብህ። ቆንጆ ነው መሆን ያለብህ። በዚህ ነገር እንዳትጠጋ ጠዋት ዱብ ዱብ በል፣ እሁድ ስፖርት ውጣ። ጠንካራ ነው ሙእሚን መሆን ያለብህ። አይኔ ተርፎኛል የምትል ከሆነ እጅግ በጣም የሚሰብሩ ጠዋት ስትወጣ እያስለቀሱ መርካቶ ድረስ የሚያስኬዱ ደግሞ አንጀት የሚበሉ ህብረተሰብ ያለበት ማህበረሰብ ውስጥ ነው ያለ ነው። ይሄ ማህበረሰብ አንተ አትጠየቅም እንዴ በዚህ ብር? በቀን 70 ሚሊዮን ብር ለጫት ይወጣል ሲባል አያምም? በቀን 70 ሚሊዮን ብር። ይሄ እንግዲህ የሰማሁት እስከ ግንቦት 2015 ነው። በቀን 70 ሚሊዮን ብር ለጫት። ምን አለ ይሄን ብር እንደው አንድ ቀን ሰብሰባችሁ ብትሰጡኝ ጥሩ ነበረ። 700 ወጣት እድርበት ነበር። ጉድ የሆነ ኒካ እንሰራበት ነበር። ነገሩ ሸይጣን ለዚህ አዋጣ የለውም። ያላያችሁም አንዳንድ ሰው ግን አንተ የምትቅመው ጥብስ በልተህ ነው ወይስ ምን ሆነ ስትባል፣ እባክህ ጥብስም ይገዛልህማ የለም፣ ለጫት አንደኛ ነው፣ ሁሉም ይገዛልሃል አለ። አንድ ሰው እኮ ቀይ ወጥ አይገዛልህ፣ ለጥብሱ ግን አንደኛ። እባካችሁ ትዳራችን እንጠብቅ። ብርቱካን ይዘላቸው ግባ፣ ተመጣጣኝ ስንማር ለሰውነታችን የሚጠቅም አቮካዶ ይዘላቸው ግባ፣ ሙዝ ይዘላቸው ግባ። አያምርብህም ባንተ የማይቆም ነገር የለም። አንተ ደግሞ አጅር ከፍ እንዲል ዶክተር ያዘዘ ጊዜ ከምታቆም የዓለም ዶክተር ነቢዩ ዓለይሂ ሰላቱ ወሰላም ነግረውካል። እሳቸው የነገሩን ቀን መነሻ አድርገህ ውጣ ከዚህ ይዛቸው የምትሄደው ቦታ በግ ይዘህ ግባ፣ ውሃ ይዘላቸው ግባ፣ ቴምር ይዘላቸው ግባ፣ ደስ ይበላቸው። ያለበለዚያ ስላልጨውና ፍርድ ቤት ስላልቀረቡ እንዳይመስልህ ለልጃቸው ብለው ከሚባለው በላይ መስዋዕትነት እየከፈሉ ያሉ እህቶቻችን አሉ። ከሚባለው በላይ እነዚህ እህቶቻችንም ነገ ሌላ መከራ ውስጥ አንከታቸው። እባካችሁ ሁላችንም የዚች ሀገር አደራ አለብን።